100% የምላችሁ እናንተን ቪዲዮ ስሩ ወይም ደግሞ በየቀኑ ቪዲዮ ስሩ፣ ከዚህ በኋላ ብር ታገኙበታላችሁ በዩቲዩብ ካልኳችሁ በኋላ አብዛኞቻችሁ ለመስራት ወስናችኋል። ነገር ግን አሁን የሚያስቸግራችሁ ደግሞ አንድ ነገር አለ። እሱም ደግሞ ሀሳብ ከየት እናምጣ የሚለው ነገር ሁላችሁን በጣም እያስቸገራችሁ ያለ ነገር ስለሆነ ዛሬ እኔ በየቀኑ ቪዲዮ ለመስራት ስለወሰንኩ እናንተ ደግሞ እንዳትቸገሩ ማለት ነው። ዛሬ በጣም አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። አራት step አምጥቼላችኋለሁ። አራቱ step ኦች መካከል የመጨረሻው guys just ፊልም እንደማየት በሉት፣ ምንም ነገር ሳትለፉ ነው የምታገኙበትና ስለዚህ እስከ መጨረሻው ድረስ ተከታተሉበት። በጣም ትወዱታላችሁ። ምክንያቱም ይሄን ነገር ተጠቅማችሁ ቢያንስ በሳምንት ከ4 እስከ 5 ድረስ ቪዲዮ post ያደረጋችሁ የዩቲዩብን አልጎሪዝም ልታገኙ ስለምትችሉ ይሄን ቪዲዮ በደንብ ተከታተሉት። ቶሎ like እያደረጋችሁ፣ like ማድረጋችሁ ረስታችኋል እስካሁን like እያደረጋችሁ፣ በመቀጠል ደግሞ ይሄን ቻናል ትወዱታላችሁ። ምክንያቱም በትንሽ እድሜያችን ገንዘብ የምናገኝበትን መንገድ ነው እዚህ ቻናል ላይ በደንብ እንመለከትና ስለዚህ subscribe ያደረጋችሁ ማለት ነው። በቀጥታ እንጀምራለን። መጀመሪያ ማድረግ ያለባችሁ niche ምረጡ። በቃ niche ምረጡ ስላችሁ አላችሁ እኮ niche አላችሁ። ለምሳሌ ያክል ስለ ዩቲዩብ የሚያስተምር አለ፣ ስለ ፋሽን የሚያስተምር አለ፣ ስለ ሜካፕ አለ፣ ብዙ አለ። ነገር ግን niche ስትመርጡ ደግሞ የምትቀስሙበትን niche ነው ምረጡ ያልኳችሁ። ለምሳሌ ያክል እንደኔ ያው የምትሰሩ ካላችሁ ከኔ ቪዲዮ ወይም ደግሞ ከኔ ቻናል ትገቡና አንድ ሰዓት በቂያችሁ ነው። ለአንድ ሰዓት ያክል ወይም ደግሞ ለ30 ደቂቃ ያክል research መስራት ሞክሩ። ከእናንተ ጋር ምን አይነት ቪዲዮ ይሄዳል የሚለውን ወስኑትና ከዛ ከኔ ቻናል ገብታችሁ 50 ቪዲዮ ቢያንስ ለቅቄያለሁ። ስለዚህ ከ50ው እናንተ ቢያንስ አራት ወይ አምስት idea ታገኛላችሁ ማለት ነው። ልክ እንደዚህ ያደረጋችሁ ከእናንተ ጋር ተመሳሳይ niche ያላቸውን የመረጣችሁ ማለት ነው። ልክ እንደዚህ ያደረጋችሁ መፈለግ ትችላላችሁ ማለት ነው። ከከበዳችሁ ደግሞ ማድረግ ያለባችሁ መስላችሁ ልክ የእናንተ ርዕስ አለ፣ search ማድረግ የምትፈልጉት ርዕስ አለ አይደለ? Just ሂዳችሁ ዩቲዩብ ላይ search ብታደርጉት ወዲያው በጣም ብዙ ተደጋጋሚ አይነት ሀሳብ ያላቸው ቪዲዮዎች ይመጣሉ። ከእናንተ ጋር የሚመሳሰለው ወይም ደግሞ እናንተ ልክ እንደዚህ አድርጌ ብሰራው ያምራል የምትሉት መርጣችሁ ወዲያው ቶሎ ወደ ሀሳብ አወርዱት። ምክንያቱም ሀሳብ ሲቆይ ራሱ ይበላሻል ማለት ነው። ስለዚህ ቶሎ ያንን ቪዲዮ ሰርታችሁ post ለማድረግ ሞክሩት ማለት ነው። ምክንያቱም ከጊዜ ወደ ጊዜ እየተሻሻላችሁ የምትመጡ እንጂ በአንድ ጊዜ መቼም idea አግኝታችሁ በአንድ ጊዜ famous ስለማትሆኑ ቶሎ ቶሎ idea ሳይበላሽ ቶሎ ቶሎ post ታደርጉት እመክራችኋለሁ። በቀጥታ ወደ ሁለተኛ እናልፋለን። ሁለተኛ ላይ ደግሞ ማድረግ ያለባችሁ comment ኣችሁን በደንብ ተጠቀሙት guys። ሀሳብ የሚመጣ comment ላይ ነው፣ ከእናንተ comment ብቻ አይደለም እላችሁ። ለምሳሌ ያክል ከኔ comment ላይ ገብታችሁ ከሆነ እኔ የምጠይቀው ጥያቄ ሊኖር ይችላል ማለት ነው። ስለዚህ ያንን comment ኦች ማለት ነው እኔ ሳልሰራው ቀድማችሁ ብትሰሩት ሰው ወደ እናንተ የመምጣት አቅሙ ከፍተኛ ስለሆነ በየቪዲዮዎች ወይም ደግሞ ከእናንተ niche ጋር የሚመሳሰሉትን comment ኦች እየገባችሁ ቶሎ ቶሎ ቪዲዮ ብትሰሩባቸው ወዲያው እናንተ famous የመሆናችሁ እንዲሁም ደግሞ ቢያንስ አሪፍ subscribe የማግኘት አቅማችሁ ስለሚጨምር ወዲያው comment ኦች ለመጠቀም ሞክሩ ማለት ነው። Comment እንዴት እናገኛለን የምትሉ ካላችሁ ደግሞ አሁንም ልክ እንዳልኳችሁ search እያደረጋችሁ ከዛ ጥያቄዎች የሚጠይቁትን ነገሮች ወይም ደግሞ እናንተ ቪዲዮን search ስታደርጉ በጥያቄ መልክ አድርጋችሁ search አድርጉት። ለምሳሌ እንደዚህ እንደዚህ እንዴት ይደረጋል ለማለት ከፈለጋችሁ how to እያላችሁ search ብታደርጉት ወዲያው comment ላይ ስትገቡ ደግሞ በጣም እንደዚህ ጥያቄ ተደጋጋፊነት ያላቸው ጥያቄዎች ስለሚኖሩ ከእናንተ niche ጋር የሚመሳሰለውን የመረጣችሁ ወዲያው ወደ መሬት ታወርዱታላችሁ ማለት ነው። ሶስተኛው እንዲሁም ደግሞ በጣም ገራሚው እናንተ እስከዚህ ከቆያችሁ በጣም የምትወዱት ነገር መሰላችሁ ቴሌግራም group ክፈቱ guys። በጣም በቃ audience ያለበት እንዲሁም ደግሞ በጣም dense የሆነ በቃ ከእናንተ ጋር የሚግባባ በጣም ገራሚ የሆነ audience ያለ ቴሌግራም ላይ ነው። እዛ ላይ poll እያዘጋጃችሁ ወይም ደግሞ group ከሆነ ደግሞ እዛ ላይ ጥያቄ ብትጠያይቁ ማለት ነው በጣም የሚገርም የሚገርም ሰው ታገኛላችሁ ማለት ነው። እንደዚህ ነገር ማግኘት ከፈልጋችሁ ደግሞ ለምሳሌ ያክል እኔ ብለም ዳጊኮ የሚባል ስለ airdrop ኦች ብቻ የምንወያይበት ወይም ደግሞ link የምንላላክበት group አለ። እዛ ላይ ገብታችሁ ቢያንስ ጥያቄዎች አሉ። እንዴት airdrop ኣችን እናስገባ፣ እንዴት አድርገን ወደ ቶን wallet እንክተት፣ እንዴት አድርገን ብዙ ነገር ጥያቄዎች አሉና በዚህም ዙሪያ ደግሞ በዚህ ዩቲዩብ ይመጣላችኋል። ነገር ግን እናንተ እስከዛው ከኔ ቀድማችሁ መስራት የምትፈልጉ ካላችሁ እዛ ላይ በጣም ብዙ ሀሳብ አለ። ቴሌግራም ተጠቀሙበት። ቴሌግራም እምቢ ካላችሁ ኢንስታግራም ላይ በ story ለመጠየቅ ሞክሩ ማለት ነው። አገናኙት። ዳጊኮም ለምሳሌ አሁን ኢንስታግራም ላይ ያለው፣ ቲክቶክ ላይ ያለው፣ ቲክቶክ እና ኢንስታግራም አንድ ጊዜ ቪዲዮ ከሰራችሁ ለሁለት ማዳረስ ስለምትችሉ ልክ እንደዚህ ያደረጋችሁ ተደራሽ ናችሁ ማለት ነው። Group ኣችሁን ተጠቀሙበት ማለት ነው። Group በጣም ወሳኝነት ያለው ነገር ስለሆነ እዚህ ደግሞ community ያችሁን መጠቀም ሞክሩ። ያው community ልክ እንደማለት ነው። Community ላይ ዛሬ ምን ይሰራ ብትሉት በጣም ብዙ ሰው እናንተ community ላይ የመጣ ሀሳብ ይገልጻልና ስለዚህ ልክ እንደዚህ ያደርጋችሁ community ያችሁን ወይም ደግሞ group ኣችሁን በጣም በሚገርም አድርጋችሁ ከያዛችሁት እድለኛ ናችሁ ወይም ደግሞ ተጠቃሚ ትሆናላችሁ። የመጨረሻውና አራተኛው በጣም ገራሚ ነገር መሰላችሁ፣ ዝም ብላችሁ ከመሬት ተነስታችሁ ከምንም ቦታ ሳትሄዱ፣ በጣም ቀላል ያልኳችሁ ለዛ ነው፣ ግን በጣም ወሳኝ ነው። ለ audience ኣችሁ ወይም ደግሞ ለተከታታያችሁ ጥያቄ ፍጠሩበት። በቃ ቀላሉ መንገድ ያን ነው። እናንተ መስራት ትፈልጋላችሁ፣ ነገር ግን ሰው ያንን ቪዲዮ ብትሰሩት ላይታይላችሁ ይችላል ብላችሁ የምትፈሩ ከሆነ ጥያቄ ፍጠሩበት። ለምሳሌ ያክል እንደዚህ እንደዚህ ያደርጋችሁ ይሄን ነገር ማግኘት ትችላላችሁ። ለምሳሌ እንደዚህ እንደዚህ ያደርጋችሁ 1000 subscribe ማግኘት ትችላላችሁ እና ልክ ልጨርሱ ላውቃችሁ ምን ትላላችሁ ማለት ነው። እሺ 4000 ሰዓት ማግኘት ከፈለጋችሁ እንዴት አድርጋችሁ ማግኘት እንደሚቻል በቀጣይ ልስራላችሁ ብላችሁ ብትወጡ በጣም ብዙ ሰው ወደ እናንተ የመምጣት አቅሙ አሪፍ ነውና ስለዚህ አንድ ቪዲዮ idea ካገኛችሁ ለምሳሌ ከአንድ ቦታ መጀመሪያ እንዳሳያችሁ ማለት ነው ከአንደኛው ሀሳብ ላይ ከአንድ comment ሄዳችሁ ሀሳብ ካገኛችሁ ከዛ ተደጋጋፊነት ያለውን ደግሞ ከቪዲዮያችሁ መጨረሻ ላይ ሰዎች የምትጠይቋቸው ወዲያ ወደ እናንተ እየመጡ ማለት ነው ሀሳባችሁን ሊቀበሏችሁ እንዲሁም ደግሞ እንድሰሩላችሁ ከፈለጉ ያው ለእናንተ የሀሳብ መጨመሪያ እንዲሁም ደግሞ ከአልጎሪዝሙ ጋር የምትስማሙበት መንገድ ስለሚፈጠር ስለዚህ ወዲያው ልክ እንደዚህ ያደርጋችሁ ሰዎችን እያበዛችሁ ለእናንተ ተጠቃሚ መሆን ትችላላችሁ ማለት ነው። አራቱ በጣም ገራሚ መንገዶች ናቸው። ቀጣይ ደግሞ አሪፍ ሀሳብ ይዤላችሁ እመጣለሁ ማለት ነው። ምክንያቱም እችን ክረምት እንጠቀምባታለን ብያችኋለሁ። ስለዚህ ወዲያው ወዲያው በየቀኑ post እያደረኩላችሁ ዩቲዩባችን አብረን እናሳድጋለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ይህን ቻናል በጣም ትወዱታላችሁ። Subscribe አድርጋችሁ በቀጣይ እስከምንገናኝ ይመቻችሁ።